ሰላም ግባልኝ፣ እወድሃለሁ። እሺ ሰላም ቆይልኝ፣ በርታልኝ፣ ጠንከርልኝ። እንዳልኩክ እንዳልኩ እሺ የኔ ውድ ሁሉ ነገር እኔ አስተካክላለሁ እ ሁሉ ነገር እኔ አስተካክላለሁ። እንዳታለቅስ ናክን አታልቅሳ። እኔ ስታለቅስ አልወድም፣ በቃ አልፈልግም። ነገርኩ፣ እንዳትረበሽ፣ እንዳታለቅስ። እኔ ሁሉ ነገር አስተካክላለሁ።
የባሰው አለና ሀገርህን አትልቀቅ ይላል የሀገሬ ሰው። እንግዲህ ማርክ ምርር ብሎት ከቡታጅራ ወጥቷል። የተንቤ እንግዲህ ሸኝታዋለች። ሁሉ ነገር እኔ አስተካክላለሁ፣ አታልቅስ፣ ስታልቅስ አልወድም፣ ወንድ ልጅ ጠንከር ጎርነን gentle ሲል ነው ብላዋለች ማለት ነው። እንግዲህ እኔ አሁን እኔ ምን ይሻለኛል? የምሬን ነው ምላችሁ። እና ማርክ በጣም ተከፍቷል፣ ውስጡ ተሰብሯል፣ በጣም አዝኗል። ምን ይሁን ግን እኔ ዘንድሮ ምን ይሁን ግን እያልኩ መክረሜ ነው። እንግዲህ ምንም ማድረግ አይቻልም። ያው በዚህ ልኩ ማርክን አይታችኋል። ከቡታጅራ ለቆ ወጥቷል፣ ወደ አዲስ አበባ ሄደዋል። እነ ብሩኬ እነ ይፋ ሆኖ ሸኝተውታል ማለት ነው። ያለውን ነገር እንግዲህ አይታችሁታል። ሙሉውን ደግሞ ቤቱን ላይ ገብታችሁ ማየት ትችላላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ፍቅር፣ አንድነት ተመኘውላችሁ። በያላችሁበት የጀሊሉ ሰላም፣ እዝነት፣ በረከት፣ ርህራሄው፣ ራዲየቱ አይለያችሁ እያልኩኝ እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብዬላችኋለሁ። ከእናንተ የሚጠበቀው share፣ like፣ subscribe ብቻ ማድረግ ነው። አብሽሪ ጠንክሪ በሉኝ፣ አትሳደቡ። የምር እኔ አልሳደብ፣ መጥፎ ነገር አላወራ። ግን አንዳንድ ሰዎች ደግሞ ለምትጽፉት ነገር ለከት ይኑራችሁ። ወላሂ እኔ ምን አገባኝ ብትሰድቡኝም I don't care። ምክንያቱም እኔን ስለማታውቁኝ ነው የምትሰድቡኝ። No problem። Anyways ወደ ጉዳይ ስገባ እንግዲህ ያው ማርክ ከሀገር ወጥቷል። ያው አዲስ አበባ ሄደዋል። በመኪና ገብቶ አይተነዋል። ለምለምና ኤፋ ቡራ አንድ ላይ ሆኖ ሸኝተውታል ማለት ነው። አሁንም ላይ እንዳዘነ ነው። ምንም የተለወጠ ነገር የለም። ይሄ ነገር ወዴት እንዳመራ ወዴት እያመራ እንደሆነ እኔ ግራ ገብቶኛል። የምሬን ነው የምላችሁ። እንግዲህ እኔ እስካሁን ዱዓ ጸሎት እያደረግኩ ነበረ፣ ግን ምንም አይነት ለውጥ እያየን አይደለም። በነጋ በመሻ እኛ ሀላ ሰላም ይወርዳል እያለን የባሰ ነገር ነው እየመጣ ያለው። እንግዲህ ሄሉዬንም አይታችኋታል። የምር የኔ ውድ የኔ ደርባባ በእንትን እየጸለየች ነጠላዋን ለብሳ አይተናታል። አልሐምዱሊላ እንደዚህ ሆና ስላየናት ደግሞ በጣም ደስ ብሎናል ማለት ነው። እንግዲህ የተሻለም ጠንከር ሁና ጠንከር ብላ ምናምን ደስተኛ ሁና እንድናያት ደግሞ ሙሉ ተስፋ አለን። ያው ባላህ ላይ መቼም ተስፋ አንቆርጥም፣ በፈጣሪያችን መቼም ተስፋ እንደማንቆርጥ ነው እና ይሄ አሁን እኔ እንጃ ሀገር ለቆ መውጣቱ እኮ መፍትሄ ነው ብዬ አላስብም። ሁለተኛ ደግሞ ያው ብዙ ጊዜ አንድ መጥፎ ነገር ባጠፋችሁበት ቦታ አትገኙ፣ ከቦታው ዞር በሉ ይባላል እና እኔ ምን እንደሆነ ግራ ገብቶኛል። እንደገና ደግሞ ለብቻው መሄድ አልነበረበትም። እንደኔ ከሆነ እውነት አዲስ አበባ የሄደ ያለ ከሆነ ወሬው ራሱ ጠፍቶብኛል እና ለብቻው መሄድ አልነበረበትም። ቢያንስ ወይ ኤፋ ወይ ቡራው አንዳቸው ከሱ ጋር መሄድ ነበረባቸው ማለት ነው። እና ለብቻው በመሄዱ እኔ ትንሽ ቅር ብሎኛል። ምክንያቱም ያው ጥሩ ስሜት ላይ አይደለም ያለው ልጁ በጣም በቃ ያኔ ውስጡ ተረብሿል። ውስጡ ስሜቱ ትክክል አይደለም። ስለዚህ በዚህን ሰዓት ደግሞ እሱ ብቻው ሆኖ ብቻው የሆነ ቦታ መሄድ አልነበረበትም ብዬ አስባለሁ ማለት ነው። ምክንያቱም ያው ሰይጣን አለ ጎናችን ላይ ብዙ ነገር አድርግ በልበል ይላል። ያኔ የሆነ ስሜት ላይ ስትሆኑ በቃ እንዲህ ተጨንቄ እስከ መቼ ለምኖረው ነው? ለምን እንደዚህ በቃ ሰቃ ያለው ብሞት አይሻለኝም ወይ እንደዚህ ባደርግ አይሻለኝም ወይ የሚል ሰይጣን ከጎናችን አለ። የሆነ ነገር ስታረጉ ወላሂ የምሬን ነው። እኔ አሁን የሆነ ሰዓት ላይ በቃ ወይ ስናደድ ወይ በቃ ነገራቶች እንዳሰብኳቸው ካልሆኑልኝ ወይ በቃ የሆነ ስሜት ሲሰማኝ ኸላስ ምን አደርጋለሁ በቃ እንደው ኑሬ ምን አደርጋለሁ ብዬ የሆነ ያልሆነ ነገር ማስብበት ጊዜ አለ ማለት ነው። የሰው ልጆች ስንሆን ሁላችንም እንደ መልካችን አስተሳሰባችንም ይለያል ማለት ነው። ስለዚህ ያ ነገር ስላለ በዚህ ሰዓት ብቻው ባይሄድ ብቻው ባትሸኙት ባይ ነኝ። አሁንም ቢሆን ከቻላችሁ አንዳችሁ ተከትላችሁት ብትሄዱ ብትደርሱበት ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ላይ ራሱ ያለበት ስሜት ትክክል አይደለም። በቃ ቀና ብሎ እያወራ አይደለም። የሆነ በቃ አፍኖታል፣ የሆነ ነገር ይዞታል፣ ወይም ደግሞ አፈንድቶት እኛም በቃ እኛም ተጨነቅን ወይ አላፈነዱት ወይም ደግሞ ብቻ ግራ ያጋባል። የምሬን ነው የምላቸው። እኛም ግራ ተጋብተናል፣ እነሱም በጣም ከብዶናል። እኔ ደግሞ የጠበኩት በቃ የተንቢ ታፈነዳዋለች ብዬ ነበረ ግን አሁንም ቢሆን እውነት ቢሆን እኮ የተንቢ ወደ ኋላ አትልም ነበረ። ምን እንደሆነ መሀል ላይ ምን እንዳለ ባላቅም፣ አሁንም ያው ሁሉንም ነገር እኔ ያስተካክላለሁ፣ አብሽር፣ ጠንክር፣ በርታ፣ እንደነገርኩህ ብለዋለች። ምን እንደሆነ ባላቅም እና እውነት ቢሆን የተንቢ ገብታ እኮ ይሄ ይሄ ነው ብላ ታወራ ነበር። እንኳን የቤቷን ችግር ቀርቶ የባዳንም ችግር እኮ እንትን ትላለች፣ የተንቢ ትቀርፋለች። ጎበዝ ጀግና ናት ማለት ነው። እና እነዚህ ልጆች ደግሞ በጣም ጎበዝ፣ ጠንካራ፣ ሰርቶ የሚያሰሩ፣ ተለውጦ የሚለውጡ ሰዎች ነበሩ። በመሀል ይሄ ነገር ደግሞ ምን እንደሆነ እኔ ግራ ግብት ብሎኛል። የምሬ ነው። በቃ ይሆናል አይደለ? ለብቻችሁ አውርታችሁ ታውቃላችሁ? እኔ አሁን ላይ እንደዛ ነው የሆነብኝ። ምን ቢሆን ነው እንደዚህ የተፈጠረው? ምን ሲሆን እንደዚህ ያደረገው እያልኩኝ በቃ ግራ ተጋብቻለሁ። በአንድ በኩል ደግሞ ይሄ ነገር እኮ እውነት ቢሆን እኮ የተንቢ ታወራ ነበረ፣ የተንቢ እኮ ቪዲዮ ትሰራ ነበረ ብዬ በቃ ተመላለስኩኝ። ግን ምንም ሊመጣልኝ አልቻለም። ዛሬ ደግሞ ይኸው የተንቢ ራሷ ሸኘችው፣ ወደ አዲስ አበባ ሄደ ማርክ። ሄሉስ እኔ እንጃ ምን እንደሆነ ነገሩ፣ ወዴት ወዴት እንደሆነ እየከረረ ነው ያለው። ቢቋጩት ደስ ይለኛል። ለማንኛውም የመዳም ቅመሞች ሆስፒታልም ያላችሁ እንግዲህ አፊያችሁን ይመልስላችሁ። ውጭ ያለነውም ደግሞ አላህ ጥንካሬውን ብርታቱን ይስጠን ማለት ነው። እኔ በጣም ከብዶኛል፣ የምሬ ነው የምላችሁ። እኔ እንጃ። እና አላህ የተሻለውን ነገር ያሰማን፣ አላህ የተሻለ ነገር ያምጣልን። አይለያዩ፣ ሰላም ይውረድ፣ የውስጣቸውን ችግር ቢቀርፉት፣ ሰላም ቢያወርዱ፣ አንድ ላይ ቢሆኑ ደስ ይለኛል። ብቻ ምን እንደሆነ እኔ ማይቀረፍ ችግር እስከ ዛሬ እኔ እንደዚህ የተካበደ ችግር ሰምቼም አይቼም አላቅም። በቃ እንደዚህ ጭራሽ ማይቀረፍ መቅረፍ ማይቻል ችግር የምሬን ነው የምላችሁ ሰምቼም አይቼም አላቅም። ምክንያቱም በቃ በሽታም ቢሆን ያው በሀገር ያለ ነገር ነው፣ በሕክምና እንትን የሚል ነገር ነው። ምንም ቢሆን በቃ ያው ያለ ነገር ነው። ግን እንደዚህ የተጋነነና የተካበደ ችግር የናክል ሰው ተዋዶ የናክል ሰው የሚለያየበት ጉዳይ እንደዚህ ለሰው ማይነገር ድብቅ ጉዳይ እስከ ዛሬ እኔ ሰምቼም አይቼም አላቅም። በቃ እስከ ዛሬ እኔ አሁን ግራ የገባኝ ነገር ይሄ ነው። የተደበቀ ምስጢር ምን ቢሆን ነው ሰው ሰምቶት ማያ? ያኔ በቃ እኔ እስከ ዛሬ ብዙ ሰዎች ተገናኝተዋል፣ ብዙ ሰዎች ተጋብተዋል፣ ብዙ ተፋቶ ተፋቅሮ ተለያይተዋል፣ ብዙ ነገር አይተናል። ያኔ ግን እንደዚህ የተጋነነ ችግር እኔ ሰምቼ አላቅም። እንደዚህ የተደበቀ ነገር አይቼ አላቅም። ምን ቢሆን ነው እንደዚህ የተደበቀው? ምንስ ቢሆን ነው እንደዚህ የተጋነነው? ምንስ ቢሆን ነው እንደዚህ በቃ ያኔ እኔ እንጃ። ያው የሚዲያውን ባህሪ ነው ማካበዱ ቢሆንም ግን እነሱ ይፋ ያላደረጉት በቃ ምን አይነት ችግር ቢሆን ነው ብዬ ወላሂ በጣም በቃ ለብቻ ያወራው ብዙ አወራው፣ ነገር ግን ወፍ የለም፣ ምንም ሊመጣልኝ አልቻለም። ግን እንግዲህ ምንም ማድረግ አልችልም። ያው እፋም ውጣ ያለው ቀን ስለሚወጣ መጨናነቅ አያስፈልግም። የናክል ያኔ ሰላም ሆኖ ስላየናቸው ደስ ብሎናል። የተሻለም ሰላማቸውን ያብዛልን። ብዙ ክፉ ነገር አይንካቸው። የድሮ ሳቃቸው ፈገግታቸው እንዲመለስ ደግሞ የሁልጊዜ ዱዓችንና ጸሎታችን ነው። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ፍቅርን፣ አንድነትን አብዝቼ የተመኘውላችሁ። ያው አበባ ውሃ እያጠጣን ነው እና እንግዲህ ያው እንዳያችሁት ማርክ ወደ አዲስ አበባ ቡታጀራን ለቆ ወጥተዋሉ ማለት ነው። ያው ከዚህ በኋላ የተሻለ ነገር ሰላም ይወርዳል፣ የተሻለ ነገር ይመጣል ብለን ተስፋ እናደርጋለን። ያው የተንቢ እኔ ያስተካክለዋለሁ ሁሉንም ነገር ብላለች። እንግዲህ የተንቢ እንደምታስተካክዪው ደግሞ ተስፋ ይኖረናል። በአላህ ላይ ተስፋ አንቆርጥም። ከአላህ በታች ደግሞ አንቺ ታስተካክይዋለሽ ብለን እንጠብቃለን። እባክሽን ሰላም እንዲወርድ እንዲገናኙ፣ እሱም ሀዘኑን በቃ ጨርሶ ደስታቸው እንዲመለስ፣ እሷም በቃ ሰላም ሆኖ እንድናያቸው ጓግተናል ጓግተናል አንድ ላይ ሆኖ እንድናያቸው እና እባክሽ ከቻልሽ ይሄንን ችግር እንድትፈቺው ይሄንን ችግር እንድትቀርፊልን በትህትና በተስፋም እንጠይቃለንም እንጠብቃለንም ማለት ነው። የተንቢ ለብዙዎች አርአያ የሆንሽ ጀግና፣ ጎበዝ፣ ጠንካራ፣ ብርቱ ሴት ነሽ እና ይሄንን ችግር እባክሽን እንደምንም አድርገሽ ይሄንን ሰላም እንዲወርድ ተባበሪን፣ ችግሩንም ወይንም ይፋ አድርጊልን። እኔ አንቺ ያስችሎሽ ዝም ማለትሽ ራሱ ውስጤ ላይ የሆነ ነገር እንዳስብ አድርጎኛል። ለማንኛውም በቃ አንቺ እንደምትፈቺው ደግሞ እንጠብቃለን። ሰላም ወርዶ ደስተኛ ሆኖ እንዲመለሱ ሙሉ ተስፋ አለን ማለት ነው። እንግዲህ መቼም ያው ተስፋ አንቆርጥም። ኢንሻአላህ ይገናኛሉ፣ አይለያዩም ማለት ነው። ውድ ቤተሰቦቼ እንግዲህ የነበረን ቆይታ ይሄንን ይመስላል። ሰላማችሁን ያብዛልኝ። ባላችሁበት አላህ ይጠብቃችሁ፣ ክፉ ነገር አይንካችሁ ማለት ነው። ያው የማርክ ነገር ይሄን ያክል ደርሷል። የሄሉዬ ደግሞ እንግዲህ ቅድም በለቀኩት ቪዲዮ አይታችኋታል። ያው ሰላም ናት። ዱዓ አድርጉ፣ ጸሎት አድርጉ፣ የተሻለም ሰላም እንዲሆኑ እኛም ደግሞ ደስተኛ ሆነን እንድንሰራ የእነሱ ደስታ እንዲመለስ ዱዓና ጸሎት እናደርጋለን። ሰላም፣ ፍቅር፣ አንድነትን ለቻናሌ ቤተሰቦች ለሀገሬ ሰዎች ተመኘውላችሁ። ባላችሁበት አላህ ይጠብቃችሁ። Share፣ like፣ subscribe ማድረጋችሁን አትርሱ። ያው የተሻለ ነገር አዲስ ነገር ስናይ ይዘንላችሁ ከች እንላለን። ያ ሁሉ አዲስ ነገር እንዲደርሳችሁ share፣ subscribe ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁ share አድርጉት። ይሄንን ቻናል ከዘር ከብሔር ከእምነት የጸዳ just ፈታ ነው። ያው ነጭ ነጩን የምናወራበት ነው። ስለዚህ ተባበሩን፣ ተጋገዙን፣ አበረታቱን፣ አጠንክሩን። ትልቅ ቦታ የመድረስ ህልምና ምኞት አለን። ባላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ህልማችሁን ይሳካ። አላህ ኸይር ነገርን ይወፍቃችሁ። ከክፉ ነገር ይጠብቃችሁ። ውለዱ፣ ክበዱ፣ ወልዳችሁ ለመሳም አላህ ያብቃችሁ። ከወደዳችሁት ሰው ከመለየት አላህ ይጠብቃችሁ። ለእናንተ ሸር የሆነውን ያርቅላችሁ፣ ኸይር የሆነውን ያቅርብላችሁ። ከኩሽና ወጥታችሁ እመቤቱ ናችሁ በሀገራችሁ የምትኖሩበትን ጊዜ አላህ ቅርብ ያርግላችሁ። የማታ እንጀራ ይስጣችሁ። ይበቃችኋል። በቃ ሳሊሁን ትዳር ይስጣችሁ። የሞቱት በጀነተል ፊርዶስ ያሉትን እድሜያቸውን ያርዝምልን። በቀጣይ ቪዲዮ እስከምንገናኝ የጀሊሉ ሰላም በእናንተ ላይ ይሁን። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። Bye bye።